السلام عليكم ورحمة الله وبركاته። الحمد لله حمدا كثيرا طيبا مباركا فيه كما يحب ربنا ويرضى، وصلى الله وسلم وبارك على عبده ورسوله محمد وعلى آله وأصحابه وسلم تسليما مزيدا. اللهم لا علم لنا إلا ما علمتنا إنك أنت العليم الحكيم. يا معلم آدم وإبراهيم علمنا، ويا مفهم سليمان فهمنا، وأعوذ بك اللهم أن أقول فيك ما ليس لي به علم فأضل وأضل، واجمع لي اللهم بين الصواب والثواب. أما بعد። ይህ ቁጥር 148 ከተማሪዎች ለሚመጡ ጥያቄዎች መልስ የምንሰጥበት የዛዱል መዓድ ፈታዋ ነው። ዛሬ ከምናያቸው ጥያቄዎች የመጀመሪያው ከማህፀን የሚወጣ ነጭ ፈሳሽ ሽታ የለውም፣ ከሐይድ በኋላም አይደለም የሚወጣው፣ ትንሽ ፈሳሽ ነው። ይህ ውዱእ ያበላሻል? እየሰገድኩም ሊፈስ ይችላል አንዳንዴ፣ ይህን ያብራሩልኝ የሚል ጥያቄ ነው። የሚወጣው ከማህፀን ከሆነና ከላይ እንደተገለጸው ሽታ የሌለው ሐይድም ያልሆነ ደም ከሆነ ራጅሑና ትክክለኛው አይነጅስም። ነገር ግን ብዙሃኑ የፊቅህ ሊቃውንት በመረጡት አስተያየት መሰረት ውዱእ ያፈርሳል። አንዲት ሴት ውዱእ ካረገች በኋላ እንደዚህ አይነት ፈሳሽ የወጣት እንደሆነ ውዱእ ማደስ ግዴታ ይሆንባታል። አልፎ አልፎ ከሆነ የሚፈሰው እንዲህ አይነቱ ፈሳሽ የሚቆምበትን ሰዓት ለይታ በማወቅ ውዱእ አድርጋ ሶላት ትሰግዳለች። ያለማቋረጥ የሚፈስበት ሁኔታ ካለ ደግሞ የምትችለውን ያክል የሶላቱን ወቅት አዘግይታ ሶላቱ ወቅት እስካልወጣ ድረስ ውዱእ በማድረግ የሶላት ወቅት ከገባ በኋላ ሶላቷን መስገድ ትችላለች። በሶላትና በውዱእ መሃል ሰፊ ጊዜ ሊኖር አይገባም። የሶላቱ ወቅት እንደገባ ወዲያ ውዱእ አድርጋ መስገድ፣ የሚቋረጥበት ጊዜ ካለ ደግሞ የሶላቱ ወቅት እስካልወጣ ድረስ የሚቆምበትን ጊዜ እየመረጠች ውዱእ አድርጎ መስገድ ይቻላል። በቋሚነት ሁሌም የሚፈስ ከሆነ ልክ ሶላቱ ሲገቡ ውዱእ ተደርጎ ሶላት ከጀመሩ በኋላ እየሰገዱ ቢፈስ ምንም ችግር የለም። የሽንት መንጠባጠብ ችግር እንዳለበት ሰው ነው የሚቆጠረው። አላህ ተባረከ ወተዓላ የቻላችሁትን ያክል አላህን ፍሩ ነው ያለው። ሌላው ጥያቄ እኔ ከሐይድ ጠርቼ ወይም ታጥቤ መጾም መስገድ ከጀመርኩ በኋላ ቀጭን ደም ፈሰሰኝ። የሐይድ ሽታም ይሁን color አልነበረውም። ጾሜንም አላፈጠርኩም፣ ሶላቴንም ቀጠልኩኝ። ዳግም ሳልታጠብ ያን ቀን ቀዷህ ማውጣት አለብኝን? ሶላቴስ ትክክለኛ ነው? ያብራሩልኝ። ጀዛኩሙላሁ ኸይር የሚል። ይህ የሆነው ከወር አበባ ደም ሙሉ በሙሉ ከጠሩ የመጥራት ምልክትን ካዩ በኋላ ከሆነ እንደዚሁ ዳግም የወር አበባ ደም መጥቶ ነው እንዳይባልም ትክክለኛ የወር አበባ ደም ምልክት ከሌለው የበሽታ ደም ነው የሚባለው። ጾምም ማፍረስ ሶላትም መተው ግዴታ አይሆን፣ ለሱ መታጠብም ግዴታ አይሆን። ቢበዛ ነጃሳ ቢሆንና ውዱእ ቢያፈርስ ነው። የነካውን ቦታ እና ጨርቅ አጥቦ ውዱእ አድርጎ ሶላት መስገድ። ሶላት የሚከለክለው ጾም የሚያፈርሰው በትክክል የወር አበባ ደም መሆኑ የተረጋገጠ ከሆነ ብቻ ነው። ሌላኛው ጥያቄ ሙሳፊር ሶላት እንደሚያሳጥር አውቃለሁ። ነገር ግን ስመለስ የምኖርበት ሀገር ሳልደርስ የሶላት ጊዜ ደርሶ ሰገድኩ። ማሳጠር ነው ያለብኝ? ሀገሩ ራቅ ያለ ነው፣ እየተመለስኩ ስለነበረ የሱና ሶላት መስገድ አለብኝ የሚል ጥያቄ ነው። መስፈርቱን ያሟላ ጉዞ ላይ የሆነ ሙሳፊር የሆነ ሰው ባለ አራት ረካ ሶላቶችን ወደ ሁለት ተሳጥሮ መስገድ ይችላል። ጉዞ ላይ ሲሆን ዙህርን ከዐስር፣ መግሪብን ከዒሻ ወደፊት ወይም ወደ ኋላ አድርጎ መስገድ ይችላል። ይህና ሌሎችም በመንገድ በጉዞ ምክንያት የተግራሩ የተፈቀዱ ነገሮችን ማድረግ የሚቻለው የጉዞ ርቀት 80 ኪሎ ሜትር እና ከዛ በላይ ሲሆን ከአራት ቀን በላይ ለመቆየት ወስነው ካልሄዱ ነው። ብዙሃኑ የፊቅህ ሊቃውንት በመረጡት አስተያየት መሰረት ይህን መስፈርት አሟልቶ የተጓዘ ሰው ከቤቱ ወጥቶ ጉዞ ጀምሮ ከሚኖርበት አካባቢ ከተማ የመጨረሻ ቤት ሙሉ በሙሉ ለቆ ከወጣ በኋላ ጀምሮ ተመልሶ ወደ ሀገሩ ወደ መኖሪያ አካባቢው እስኪገባ ድረስ ባለው ጊዜ ማሳጠር፣ አብሮ ሰብስቦ መስገድ የሚቻል ሶላቶችን አጠጋግቶና ጀምዓ አድርጎ መስገድ ይችላል። ከሚኖርበት ሀገር መንደር የመጨረሻ ቤት ለቆ ሳይወጣ ማሳጠርም ይሁን ጀምዓ አድርጎ መስገዱን መጀመር አይችልም። በጉዞ ምክንያት የሚደረገውን ጀምዕ ወደ ሀገሩ ሲመለስም ሀገሩ ደርሶ መንደሩ እስከገባ ጀምዕ ማድረጉ አጣምሮ መስገዱ ይቀራል፣ ይከለከላል። ነገር ግን የሚኖርበት አካባቢ የሚኖርበት መንደር እስካልገባ ድረስ ከርቀት እንኳ ሀገሩን መንደሩን ቢያይ ማሳጠሩ አይከለከልም። ወደ ሀገሩ ወደ መኖሪያ ከተማና መንደሩ ሲገባ የመጀመሪያ የሚኖርበትን አካባቢ ክልል ሲረግጥ ሙሳፍርነቱ አብቅቷል፣ ሶላት ማሳጠር አይችልም፣ ጀምዕ ማድረግ አይችልም የሚባለው። ሱና ሶላትን በተመለከተ መንገደኛ ከፈጅር ሶላት ውጪ የሚሰግደው ቀብልያም ይሁን ባዕድያ የለም። ነቢያችን ሰላቱ ወሰላም አቡበክር፣ ዑመር ጉዞ ላይ ሲሆኑ ከፈርዱ ሶላት ከፊትና ከኋላ ይሰግዱ የነበሩ የሚሰገዱ ሱናዎችን ይሰግዱ እንዳልነበረ ተነግሯል። የፈጅር ሶላት ቀብልያ ሲቀር ሀገር ውስጥም ይሁን መንገድ ላይ ሲሆኑ ነቢዩ ሰላቱ ወሰላም የፈጅር ቀብልያን ይተው እንዳልነበር ተነግሯል። አብዱላህ ብን ዑመርም መንገድ ላይ ሆነው ፈርዱ ሶላት ከሰገዱ በኋላ ሱና የሚሰግዱ ሰዎችን ባዩ ጊዜ ሱና ብሰግድ ፈርዱን ሞልቼ አልሰግድም ነበር እንዴ እንዳሉም ተነግሯል። የተወሰኑ ዑለሞች መንገደኛ ሀገር ውስጥ ከሚኖሩ ሞልተው ከሚሰግዱ ሰዎች ጋር ከሰገደ ቀብልያም ይሁን ባዕድያ ሱናዎችን መስገድ ይችላል። የሰገደው ለብቻው ከሆነ ወይም ሀገር ውስጥ የሚኖሩ ሰዎችን በአሰጋጅነት አሰግዶ ራሱ አሳጥሮ ከሆነ የሰገደው ቀብልያና ባዕድያ ሱናዎችን አይሰግድም የሚል አቋም አላቸው። ይህ በእንዲህ እንዳለ ሶላት ዱሓ የሌሊት ሶላት መንገደኛም ይሁን ሌላ ሰው መስገድ ይችላል። መንገደኛ በጉዞ ምክንያት፣ በሽተኛ በህመም ምክንያት ሌላ ጊዜ ይሰግዳቸው የነበረ ሶላቶችን ይሰግዳቸው የነበረ ሱና ሶላቶችን ቢተውም አላህ ተባረከ ወተዓላ ሙሉ አጅሩን እንደሚጽፍለት ሐዲስ ላይ ተነግሯል። ሌላኛው ጥያቄ አያቴ ስኳር፣ ደም ግፊት በሽታ አለበት። እድሜውም 85 በላይ ነው። መጾም አይችልም። 10 ዓመት ሙሉ ከፋራ እያወጣ ነበረ እና ከፋራ ማውጣት አይወጅብበትም ትልቅ ሰው ስለሆነ አሉን። እንዴት ይታያል የሚል ጥያቄ ነው። በላጭና ትክክለኛው አቋም እድሜው ገፍቶ መጾም የማይችል ሰው አቅሉ ከራሱ ጋር እስካለ ድረስ በጾሙ ፋንታ ለእያንዳንዱ ቀን አንዳንድ ምስኪን ማብላት ግዴታ ይሆንበታል። ይሄም እጅግ በጣም አብዛኞቹ የፊቅህ ሊቃውንቶች የመረጡት አቋም ነው። ከሰሐቦች አብዱላህ ብን አባስ፣ አብዱላህ ብን መስዑድ አቅመ ደካማ ያብላ የሚል አቋም ነበራቸው። እድሜው የገፋ ሰው መጾም ካልቻለ አነስ ብን ማሊክ የነቢዩ ሰለላሁ ዐለይሂ ወሰለም ባልደረባና ኻድም እድሜያቸው ከገፋ በኋላ 1 ወይም 2 ዓመት አብልተዋል። ለእያንዳንዱ ቀን አንዳንድ ምስኪን ያበሉ ነበር ብለዋል። ጥቂት የፊቅህ ሊቃውንት እድሜው በጣም ገፍቶ መጾም ያልቻለ ሰው የጾም ግዴታነት ስለሚቀርለት ጾም መጾም ግዴታ እንዳልሆነበት ሕፃን ስለሚቆጠር ማብላትም አይወጅብበትም ግዴታ አይሆንበትም የሚል አቋም አላቸው። ነገር ግን ትክክለኛውና ብዙሃኑ የመረጡት አቅሉ ከራሱ ጋር እስካለ ድረስ መጾም ማብላቱ ግዴታ ይሆንበታል። ሌላኛው ጥያቄ ቤተሰቦቼ ዘካተል ፍጥር ይሰጡ ነበረ። ነገር ግን እኔ የማስታውሰው ሲሰጡ የነበረው ለአንድ ሰው የሚሰጠውን የእህል ዋጋ አስበው በገንዘብ መልኩ ነበረ። ይህ እንዴት ይታያል? ቤተሰቦቼ የሚሻለው ይህ ነው ብለው በማሰብ ነበር ይህን የሚያደርጉ የነበረው። እኛ አሁን ላይ መክፈል ይኖርብናል። በብር ይሰጥ የነበረውን ስንት ዓመት እንደተሰጠ ማወቅ አንችልም። እነሱም በህይወት የሉም። ምን ማድረግ አለብን? ያብራሩልን የሚል ጥያቄ። ዘካተል ፍጥርን ነቢያችን ሰላቱ ወሰላም ግዴታ ያደረጉት በእህል ነው፣ በምግብ ነው። ለሰው ልጆች የሚበጀውን አላህ ተባረከ ወተዓላ ነው የሚያውቀው። ነቢያችን ሰላቱ ወሰላም ኸይርን ሁሉ ሰርተው አሳይተዋል። ስሩ ብሎ አዘዋል። ገንዘብ ያኔም ነበር በነቢ ዘመን ሰላቱ ወሰላም ወርቅ ብር ነበር። ዘካተል ፍጥር ሲደነገግ ለሰው ልጆች ለሚሰጡትም ይሁን ለሚሰጣቸው ምስኪኖች የሚበጀው ገንዘብ ቢሆን ገንዘብ አውጡ ይሉ ነበር። የተለያዩ የእህል አይነቶችን ለዘካተል ፍጥር የሰው ልጆች እንዲያወጡ ጠቁመዋል። ሰሐባዎች ሪድዋኑላሂ ዐለይሂም በዘመናቸው በጊዜያቸው የተለያዩ እህሎችን አውጥተዋል። ገንዘብም አላሉም። ለምስኪኑ የሚበጀው እሱ ነው ወይም ለእናንተ የሚቀላችሁ እሱ ከሆነ አላሉምና ዒባዳ ሰዎች በመሰለኝ ሊያደርጉት የሚገባ ነገር ሳይሆን መመሪያን ቁርአንን ሐዲስን ተከትለው የሚያደርጉት ነገር ነው። እህል ስጡ የተባልንበት ቦታ ላይ እህል ልንሰጥ፣ ገንዘብ ስጡ የተባልንበት ቦታ ላይ ገንዘብ ልንሰጥ ይገባናል። ወላጆቻቸው ዘካተል ፍጥርን በገንዘብ ያወጡ የነበረው እውቀት ያለው ሰው ጠይቀው ከሆነ ችግር የለው። ፈትዋ የሰጠው አካል በዚህ መልኩ አውጡ ያለው አካል የሚጠየቀው እሱ ነው የሚሆነው። ማንንም ሳይጠይቁ በራሳቸው በመሰላቸው ሄደው ከሆነ በገንዘብ ያወጡት ዲን በመሰለኝ አይደለም። በገንዘብ ያወጡትን የዘካተል ፍጥር አመቱን ገምታችሁ ብታወጡላቸው የተሻለ ይሆናል። በትክክል አናውቀውም ለሚለው ምን ያክል ጊዜ በዚህ መልኩ ያወጡ እንደቆዩ መገመት ይቻላል። ከዛ ከግምታችሁ ውስጥ ከፍተኛ የሆነውን ቁጥር በመያዝ ቆጥሮ በእህል ማውጣቱ በላጭ ይሆናል። 15 ነው 13 ዓመት ከተባለ 15 አድርጎ፣ 10 ነው 11 ከተባለ 11 አድርጎ ማውጣት ይቻላል። ሌላኛው ጥያቄ ልጅ ነበረችኝ፣ አሁን ወደ አኺራ ሄዳለች። በእሷ ስም ሰደቃ ማውጣት ይቻላል? 5 ዓመቷ ነው። ለመስጅድ ለተቸገሩ ምስኪኖች መነየት፣ ለዒደል ፊጥር በእሷ ስም ምስኪኖችን እናስፈጥር ብለን በእሷ ስም መነየት እችላለሁ፣ ያብራሩልኝ የሚል ጥያቄ ነው። ናም ይቻላል። ህፃናት የሰሩት መልካም ስራ ይጻፍላቸዋል። ወላጆች ቤተሰብም የሰራላቸው መልካም ስራ አጅር ያስገኝላቸዋል። ከወንጀል በተቃራኒ ህፃናት ለአካለ መጠን ሳይደርሱ በፊት ወንጀል ቢሰሩ ወንጀሉ አይጻፍባቸውም። የትኛውም እድሜ ላይ የሚሰሩት ወይም እንዲሰሩ የሚደረግላቸው ኸይር ስራ ግን ይጻፍላቸዋል። በላጩ ወላጆች እንዲህ አይነት ኸይር ስራ ለህፃን ልጆቻቸው በሚሰሩበት ጊዜ ለራሳቸውም ለነሱም ብለው ምንዳ ላይ ተጋርተው መስራቱ የተሻለ ይሆናል። ነቢያችን ሰላቱ ወሰላም መንገድ ላይ ተጓዦች አግኝተዋቸው ከተዋወቁ በኋላ አንዲት ሴት ህፃን ልጅ አንስታ ህፃን ልጇን አንስታ አሳይታቸው ይህ ሐጅ ቢያደርግ ሐጅ ይሆንለታል እንዴ ባለቻቸው ጊዜ አዎ አንቺም አጅር አለሽ ብለዋታል። ሌላኛው ጥያቄ 300,000 ነበረኝ፣ ምንም ዘካ ሳይወጣለት ቦታ ተገዝቶ 2 ክፍል ቤት አለው። እርሱም ተከራይቷል። ነገር ግን ቤተሰቦቼ ናቸው ክራዩን የሚጠቀሙበት። ቤቱ ዘካ ይወጅብበታል። እኔ የዲን ግንዛቤ አልነበረኝም፣ ያብራሩልኝ የሚል። ቁርአን የቀራ ወይም የሰማ አሊያ ደግሞ መድረሳ፣ መስጂድ ትምህርት የሚሰጥበት አካባቢ ላይ የኖረ የዘካን ግዴታነት ያውቃል። ባያውቅ እንኳን ሊያውቅ ይገባዋል። ስለዚህ በዚህ አይነት ሁኔታ ላይ የኖረ የዘካን ግዴታነት የዲን ግንዛቤ አልነበረኝም በሚል ዘካ ሳያወጣ ሳይጾም የቆየ ሰው አለማወቁ ምክንያት አይሆነውም። አለማወቁ ምክንያት የሚሆነው አዲስ የሰለመ አሊያ ደግሞ ጭራሽ መስጂድ መድረሳ እውቀት የሌለበት አካባቢ ላይ የሀገር ጫፍ ላይ በረሃ ላይ የሚኖር ሰው ቢሆን፣ አማ ከተማ ውስጥ የሚኖር ገጠርም ሆኖ እውቀት መድረሳ ያለበት አካባቢ ላይ የሚኖር ሰው የዲን ግንዛቤ ስላልነበረ ችግር የለውም አይባል። ያለፉ ዓመት ዘካዎችን ሊያወጣ ሳይጾማቸው ያለፉ ዓመቶችን ሊጾም ሊከፍል ይገባዋል። ስለዚህ ገንዘቡ ዘካ ማውጣት ግዴታ የሚሆንበት መጠን ደርሶ አንድ ዓመት ሙሉ ከተቀመጠ የተቀመጠው ለምንም ይሁን ለምን ዘካ ሊወጣበት ይገባል። የተሰራው ቤት ለመኖሪያነት ከሆነ ዘካ የለበትም። ምናልባት ተከራይቶ ከሚያስገባው ገቢ ለራስም ይሁን ለቤተሰብ ወጪ ተደርጎበት የቀረ ገንዘብ ካለ ዘካ የሚወጅብበት ደረጃ ከደረሰ መጠኑ ከሱ ዘካ ይወጣል። ምንም የሚተርፍ ከሌለው ወይም ገቢ ከሌለው ሊኖሩበት ተብሎ የተሰራ ቤት ዘካ አይወጅብበትም። አትርፎ ሊሸጡት ታስቦ የተገዛ ከሆነ ነው በየዓመቱ የተገመተ ዘካ የሚወጣበት። ሌላኛው ጥያቄ አንድ ካፍር ሞቶ ቤተሰቦቹን ለማጽናናት ምን ማለት አለብን? እንዲሁም የእነሱ በዓል ላይ ቀድመው እንኳን አደረሳችሁ ሲሉን እኛ ምን ማለት አለብን? ያብራሩልኝ የሚል። ካፍርን ማጽናናት ይቻላል አይቻልም? በፊቅህ አዋቂዎች መሃል ኺላፍ ውዝግብ ያለበት ጉዳይ ነው። ነገር ግን ትክክለኛውና በላጩ በሞት ጊዜ ካፍርን ማጽናናት ይቻላል። በተለይ በቂ ምክንያት ካለው፣ ዘመድ ከሆነ፣ ጎረቤት ከሆነ፣ ከሱ ጋር የሚያገናኙ ነገሮች ካሉ፣ አሊያ ደግሞ ከሱ ጋር በመቀራረብ የእስላምን መልካምነት እንዲያውቅ ይሰልማል ተብሎ ተስፋ የሚደረግ ከሆነ ማጽናናቱ ይቻላል። ነገር ግን በኩፍር ላይ ለሞተ ሰው አላህ ይማረው አላህ ይዘንለት አይባል። ካፍርን ካፍር ዘመድ ሞቶበት በምናጽናናው ጊዜ አላህ ትዕግስት ይስጥህ ወዘተ እያሉ ማጽናናት ይቻላል። ዱንያዊ የሆኑ ነገሮችን እየጠየቁለት። ካፍር የሆነ ሰው ሙስሊም ዘመድ ሞቶበት ከሆነ አላህ ጽናት ይስጥህ ሟቹንም ይማረው ማለት ይቻላል። ሌላኛው ጥያቄ እኔ የምሰራባቸው ሰዎች ልጁ የአእምሮ ችግር አለበት፣ ያልጾማቸውን የረመዳን ቀናት ሀገርሽ ላይ አስፈጥሪልኝ ለምስኪን ስጭልኝ ብለው እንዳስፈጥርለት ገንዘብ ሰጥተውኝ ነበር። ለምስኪን ተሰጠ። እሱ ተሰጥቶ ሲያልቅ ተጨማሪ ገንዘብ ሰጡኝ። ከዛም እጄ ላይ የተወሰነ የቀረ ብር ነበረ። ይህም ብር ለራሴ ባደርገው እንዴት ይታያል? ያው እኔ ቤተሰብ ስለምረዳ ልጆች አሉኝ፣ ባሌም ስራ የለውም። ይህ ችግር አለው ያብራሩልኝ የሚል። መጾም ያልቻለ ሰው ራሱ ምስኪን ቢያበላ፣ ራሱ ማድረግ ያልቻለ ሰው ቤተሰቦቹ ቢያበሉለት ነው የሚሻል። በተለያዩ በቂ ምክንያቶች ይህን ማድረግ ያልቻለ ሰው ታማኝ ሰው ሊወክል ይገባዋል። በአደራ መልኩ በአማና መልኩ አብላልኝ የተባለ ሰውም በአግባቡ አማናውን ሊወጣ ይገባዋል። በተሰጠው ብር ሙሉ ሊያበላ፣ ትርፍ ካለ ሊመልስ ይገባዋል። እንዴ ነገር አድርግልኝ የተባለ ሰው ተወካይ ነው። ተወካይ በተወከለበት ጉዳይ ላይ እንደፈለገ መሆንና ማድረግ አይችልም። ተወክሎ አድርግ የተባለውን ብቻ ነው የሚያደርገው። በ100 ብር ዕቃ ግዛልኝ ተብሎ የተወከለ ሰው በ50 ብር ቢያገኝ ዘመዱን ከቀንሶ ቢሸጥለት 50ውን መልሶ ለላከው ሰው መስጠት አለበት እንጂ ዘመዴን አስቀንሼ ነው የገዛሁት፣ ከሚቀንስ ቦታ ፈልጌ ነው የገዛሁት አይባልም። የተወከለ ሰው አማና አደራ ነው የተሰጠውና አደራውን በአግባቡ ሊያደርስ ይገባዋል። የቀረ ብር ነበረ የሚለው የቀረው ብር መመለስ ነው ያለበት። ለነሱ ማሳወቅ ግዴታ ነው። እንኩ መልስ አለ ሲባሉ ያዘው ያዥው ካሉ መጠቀም ይቻላል። ያውም ተስፋ ካልተደረገ፣ ነፍስ ካልተጣለበት፣ ከዱንያ ከገንዘብ ጓግተህለት ተመኝተኸው የመጣውን አትቀበል፣ ሳትመኘው ሳትጓጓለት የመጣውን ተቀበል ብለው ነብዩ ሰለላሁ ዐለይሂ ወሰለም መመሪያ አስቀምጠዋል። ከዛ በኋላ ተጨማሪ ገንዘብ ሰጡኝ ለሚለው ለምን እንደሰጡ አልተገለጸም። ለራስሽ ከሆነ የሰጡት መጠቀም ይቻላል። ለሌላ ለተመሳሳይ ዓላማ ለሰደቃ እንዲውል ብለው ከሆነ የሰጡት አሁንም ተወካይ በተወከለበት ነገር ላይ ለራሱ መጠቀም ለቤቱ ማዋል አይችልም። ለኔም መጠቀም እችላለሁ ወይ ለቤተሰቦቼም መስጠት እችላለሁ ወይ ብሎ ማስፈቀድ ያስፈልጋል። ዱንያ አረንጓዴ ናት፣ ማራኪ ናት፣ ጣፋጭ ናት፣ ፍሯት፣ ተጠንቀቋት ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። በትክክል አማናን እንደሚወጣ የማያምን ነፍሱን የማያውቅና የማያምን ሰው አማና ውስጥ ሊገባ አደራ ሊቀበል አይገባው። እኔ አልችልም፣ ራሳችሁ በራሳችሁ መንገድ ተወጡ ሊል ነው የሚገባው። ኸይር ስራ ላይ መሳተፍ፣ ሰውን ማገዝ፣ ምስኪንን ማስደሰት ትልቅ አጅር እንዳለው ሁሉ በአግባቡ ካልተወጡት አላህ ዘንድ ተባረከ ወተዓላ ትልቅ ቅጣትም ሊያስከትል ይችላል። ሌላኛው ጥያቄ ከባለቤቴ ጋር ተኝቼ ሰዓቱ ገና ነበረና ተነስተን እንታጠባለን ብለን በዛው እንቅልፍ ወሰደን። ስንነቃ አዛን ብሏልና ወዲያው ታጥበን ሱብሒን ሰገድን። ጾማችን እንዴት ይሆናል የሚል ጥያቄ። ማታ ላይ በየትኛውም ክፍለ ጊዜ ነገን እንደምትጾሙ አስባችሁ አቅዳችሁ ከነበረ ምንም ችግር የለውም፣ ጾማችሁ ትክክል ነው። ነገር ግን ማታ ላይ ጎህ ከቀደደበት ሰዓት ጀምሮ እስከተኛችሁበት ሰዓት ድረስ ባለው ጊዜ ውስጥ ነገ እንጾማለን የሚል ሐሳብ ውስጣችሁ ላይ ካልነበረ ወይም ካልነየታችሁ የነቃችሁት አዛን ካለ በኋላ ከሆነ ጾማችሁ ትክክል አይደለም። ያ ቀን ቀዷ መውጣት አለበት። ግንኙነት ተደርጎ ሳይታጠቡ ጾም መጀመሩ ችግር የለው። ነቢያችን ዓለይሂ ሰላቱ ወሰላም ባለቤቶቻቸው ባስተላለፉት የተለያየ ሐዲስ ነቢዩ ሰላቱ ወሰላም ጀናባ ላይ ሆነው እንዲሁ በህልማቸው በተኙበት ሳይሆን ከሚስቶቻቸው ጋር ተገናኝተው ጀናባ ላይ ሆነው ጎህ ይቀድ ነበረ፣ ከዛም ጾመኛ ይሆኑ ነበር ብለዋል። እዚህ አንድ ሰው በተኛበት በህልሙም የዘር ፈሳሽ ይውጣው ከትዳር አጋሩ ጋር ግንኙነት አድርጎም ጀናባ ይሁን ጀናባውን ሳያወርድ ሳይታጠብ ጾም ቢጀምር ችግር የለውም። ጾም ለመጀመር ገላ መታጠብ ሸርጥ አይደለም። እነማ ጎህ ሳይቀድ በፊት እንደሚጾሙ መነየት ነው ግዴታ የሚሆን። ሴት ልጅ ሐይድ ላይ የወር አበባ ደም ላይ ከነበረችም ከጎህ መቅደድ በፊት መጥራቷ ነው ሸርጥ የሚሆን። መታጠቡን ጎህ ከቀደደ በኋላ ማድረግ ይቻላል። መታጠብ ግዴታ የሚሆነው ሶላት ለመስገድ እንጂ ጾም ለመጀመር ግዴታ አይሆንም። ሌላው ጥያቄ የሆነች እህቴ ከሆነ ሰው ጋር በጋብቻ ተስማምታ በ video call በመሃል ሰው አስገብተው አያት። ልጅቷ ኒቃብ ትለብሳለች። ተስማምተው በአላህ ስም ላይካካዱ ቃል ተገባቡ። ጉዳዩ ለቤተሰብ ሲደርስ የልጅቷ ቤተሰቦች አሁን አይሆንም ቆይ አሏት። ለልጁ ስትነግረው ተቆጣ። በቪዲዮም ሲያያት record አድርጓት ነበርና የቀረውን ላከላት። መቅረጽ እንደሌለበት ቃል ተገባብተው ነበርና በጣም ተቆጥታ ጉዳዩን አቆመችው። መሐላውስ እንዴት ይሁን? ከፋራውስ ምንድነው? የሚል ጥያቄ ነው። በሸሪዓችን ሴት ልጅ ለትዳር ስትታሰብ የሚጠየቀው ቤተሰቧን፣ አባቷን፣ አጎቷ፣ ወንድሟን።
ሙስሊም ሴትም ወንድ ቀጥታ መጥቶ ለትዳር ሲያናግራት አባቴን አናግር፣ ወንድሜን አናግር፣ ከቤተሰብ ጋር ተነጋገር ነው ማለት ያለባት። አሊያ ደግሞ ቆይ ጠብቀኝ ብላ ቤተሰብ ነው ማማከር ያለባት። ሴት ልጅ ኃላፊ ያስፈልጋታል የተባለውም ለዚህ ነው። እሷ የምትፈልገውን ሰው ጨርሳ አይደለም ና ኒካህ እሰር ማለት ያለባት። እንዲህ አይነት ሰው ለትዳር መጥቶልኛል ምን ትላላችሁ ልትል የእሱ ቤተሰቦች የእሷን ቤተሰብ በክብር በወግ በማዕረግ ሊያናግሩ ሽማግሌ ሊልኩ ነው የሚገባው። በጓሮ እየጨረሱ ወደ ቤተሰብ መምጣት አዲስ የመጣ ፋሽን የካፍሮች የምዕራባውያን ሱና እንጂ የነቢዩ ሰላቱ ወሰላም አደብ ያላቸው ሰዎች ባህል በጭራሽ አይደለም። ሴት ልጅ ሐያ አላት፣ አደብ አላት። ወንድ ልጅን ቀጥታ በትዳር ዙሪያ አታወራ። በተለይ ባለንበት ሐያ ዲን በጠፋበት በቀነሰበት ዘመን ላይ ሸሪዓውም ትዳር የሚፈልግ ሰው ወደ ሴቷ ሳይሆን ወደ ወላጆቿ ወደ ኃላፊዎቿ እንዲሄድ ነው የጠቆመው። إذا أتاكم من ترضون دينه وخلقه فزوجوه፣ ዲኑን አኽላቁን የምትወዱለት ሰው ወደ እናንተ ከመጣ ዳሩት ነው ያለው። ሚድረው አባት ነው፣ ሚድረው ወንድም ነው፣ የሴት ልጅ ኃላፊ ነው። ቤቶችን በበር በኩል ግቡ ነው የሚለው ሸሪዓ። በጓሮ በኩል መግባት ደካማ በሆነች ልትሸነፍ ልትታለል በምትችል ሴት በኩል መግባት አደብ አይደለም። ወንድ ለራሱ ማይወደውን ለእህቱ ማይወደውን ሌሎች ላይ ሊያደርግ አይገባም። ሴት ልጅ ኃላፊዋን ሳታማክር አገባለሁ ብላ ቃል መግባትም የለባትም። ይሆናል ብሎ ቤተሰብ ከፈቀደ ግራ ቀኙን አይቶ ከተስማማ በኋላ ነው። ቃሉን መሆን ያለበት በኃላፊዋ በኩል ነው፣ በሷ በኩል አይደለም። ሆኖም ቃል ከገባች ሸሪዓን የሚጻረር ነገር ከሌለ ለሷ ኸይር መሆኑን ቤተሰብ ካመነበት ቃሉን መሙላቱ ተገቢ ነው። ቃሉን መሙላቱ ግዴታ የሚሆነው ግን ኒካህ ከታሰረ ነው። ከዛ በፊት ያለው እንዲሁ መልካም ነው መሙላቱ ነው የሚባለው። ምክንያቱም የሚወጅበው ግዴታ የሚሆነው ማህር ሰጥቶ ኒካህ ሲያስር ያንተ ናት ያንተ ናት ሲባል፣ ከዛ በፊት የተሻለ አማራጭ ካገኙ ቤተሰቦቿ ማፍረስ ይችላል። እሱም ማፍረስ እንደሚችለው ሁሉ ማለት ነው። ይህ በእንዲህ እንዳለ ሙስሊም አንድ ነገር ላይ ቃል ከገባ ቃሉን ሊጠብቅ ይገባዋል። ፎቶ ወይም ቪዲዮ ላልቀርጽ ብሎ ቃል ከገባ እሱም ቃሉን አፍርሶ ያውም ሴት ልጅን ያውም ሒጃብ የምታደርግን መቅረጹ ቃልን አለማክበር ነው፣ አማናን አለመጠበቅ ነው። ሴት ልጅ በተለይ ሒጃብ የምታደርግ ከሆነ ይበልጥ ሐያ ሊኖራት ለቤተሰቦቿ ለዲኗ ክብር ይበልጥ ልትጨነቅ ይገባታል። ማንኛውም ትዳር ፈልጋለሁ ያለ ወንድ መጥቶ ባናገራት ቁጥር ፊቷን የገለጠች ፎቶ ልትነሳ፣ ቪዲዮ ቀርጻ ልትልክ፣ live ም ቢሆን ልታወራ በጭራሽ አይገባም። እንደዚህ መጫወቻ ያደርጓቸዋል። ኋላ ላይ ባለንበት ጊዜ ብዙ ሰዎች ዘንድ አማና ጠፍቷል። ታማኝ ነው አላህን ይፈራል የሚባለው ሁሉ ሳይቀር የሚክድበት ዘመን ላይ ደርሰናል። ስለዚህ እህቶች ከዚህ ሊማሩ ይገባቸዋል። ጋብቻን የሚያክል ትልቅ ውል በጊዜያዊ ቃል ተደልሎ ሊገቡበት አላህ ያከበረውን ሒጃብ ለሆን ለኃላፊ ለአግዳሚ ሁሉ ሊገልጡት በጭራሽ አይገባም። ማንነቱ በደንብ ተጠንቶ ቤተሰብ አምኖበት ብዙ የምናውቃቸው ሰዎች መስክረውለት ማስተማመኛ ተይዞ ነው ሊገባበት ሊጀመር ሊሞከር ሁሉ የሚገባው። ካልሆነ አላህን የማይፈሩ ሐያ የሌላቸው ህሊና የማይወቅሳቸው ሰዎች እንደዚህ አይነት መረጃዎችን የያዙ የወደፊት ህይወት ሁሉ ለማበላሸት በር መክፈት ነው የሚሆነውና ሙስሊሞች ወጣቶች ወንዱም ሴቱም አላህን ሊፈሩ ወደ ዲናቸው ሊመለሱ ከማንም በፊት ለአላህ ሐያ ሊያደርጉ ይገባል። ወላሁ ተዓላ አለም። ለዛሬ በዚህ እናበቃለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።